بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، التحلي بالأخلاق المشروعة لكل مسلم። ለእያንዳንዱ ሙስሊም ሸሪዓዊ የሆኑ ስነ ምግባሮችን፣ ሸሪዓዊ የሆኑ አኽላቆችን መላበስ እንደሚገባው የሚናገር ባብ ነው ይላል ሸይኽ ኢብን ባዝ رحمه الله رحمة واسعة። ይህን አጠር ያለ ኪታብ الدروس المهمة ስለ ዓቂዳ ጀምረው በዓቂዳ ዙሪያ أركان الإسلام፣ أركان الإيمان ን ጠቅለል ባለ መልኩ ካብራሩ በኋላ ወደ ሶላት ተመልሰው በሰላት ዙሪያ ደግሞ የተወሰኑ መርሆችን ዘርዘር ባለ መልኩ አስተምረውናል። ስለ شروط الصلاة፣ أركان الصلاة፣ واجبات الصلاة፣ سنن الصلاة፣ مبطلات الصلاة የመሳሰሉትን ማለት ነው። ያንን ከጠቀሱ በኋላ ወደ አኽላቅ ወይም ወደ ስነ ምግባር ምንነት ውስጥ ገብተዋል ማለት ነው። በዚህ አጠር ባለ ኪታብ ውስጥ ለምንድን ነው ይሄ አኽላቅ የሚለው መውዱዕ መጠቀስ ያስፈለገው ለሚለው ሸርሕ ያደረጉት ሻሪሕ ሲናገሩ ምን ይላሉ? ብዙ ምክንያቶች ይኖሩታል። ከነዛ ውስጥ አንደኛ أن حسن الخلق من كمال الدين፣ ጥሩ የሆነ ስነ ምግባር መኖሩ የአንድ ሰው ዲኑ የመሟላቱ ምልክት ነው። ዲናችንን ሙሉእ ከሚያደርጉት አንዱ ጥሩ ስነ ምግባር ስለሆነ ነው። አቢ ሁረይራ رضي الله عنه ይህን በተመለከተ ሲናገር أن النبي صلى الله عليه وآله وسلم قال፣ የአላህ ነቢይ ምን አሉ? أكمل المؤمنين إيمانا፣ ከሙእሚኖች መካከል ኢማኑ ሙሉ የሚሆነው አሉ። الإيمان يتفاوت፣ ሙእሚኖች በጠቅላላ ባላቸው ኢማን ልክ ሙእሚን ተብለው ቢሰየሙ የኢማን ደረጃ ግን የአንዱ ከሌላው ይለያያል። ሁሉም በእኩል ደረጃ አይደለም የሚገኙትና ከሙእሚኖች መካከል ኢማኑ ይበልጥ የተሟላ የሚባለው أحسنهم خلقا፣ ስነ ምግባሩ እጅግ ያማረ የተስተካከለው ነው ስላሉ ያን መሰረት በማድረግ በአኽላቅ ዙሪያ የተወሰነ ነገር ሊነግሩን ስለፈለጉ ነው። ሌላው ምክንያት ደግሞ أنه سبب لدخول الجنة፣ ጀነት ለመግባት ምክንያት ከሚሆኑ ነገሮች አንዱ ጥሩ ስነ ምግባር ነው። የዓቂዳ መስተካከል ዋና ከመሆኑ ጋር ዒባዳን በታዘዝነው መሰረት በአግባቡ መፈጸም ሌላ ምክንያት ከመሆኑ ጋር ጥሩ ስነ ምግባርም ጀነት ለመግባት ሰበብ ስለሆነ ሸይኹ በዛ ዙሪያ የተወሰነ ነገር ነግረውናል። ይህን በተመለከተም አቢ ኡማመት አልባሂልይ ረዲየላሁ ዐንሁ እንዳስተላለፈው ረሱላችን ዓለይሂ ሰላቱ ወሰላም አና ዘዒሙን ይላሉ፣ አይ ዳሚኑን፣ እኔ ዋስ ሆነዋለሁ አሉ፣ ጠበቃ ሆነዋለሁ። ለማን? ببيت في ربض الجنة፣ በጀነት ውስጥ ላለ አንድ ቤት ወይም ክፍል ሰውየው እንዲያገኝ ዋስ ሆነዋለሁ። لمن ترك المراء፣ ክርክርን ሙግትን ለተወሰው፣ وإن كان محقا፣ እሱ በሚናገርበት በሚከራከርበት አጀንዳ ሐቅ ላይ እንኳ ያለ ቢሆን ሐቅ ላይ መሆኑን አምኖ እልህ ሳይዘው እንደው ክርክርን ለሳቸው ብዬ ልተው ስላስተማሩኝ ብሎ ለተወሰው ዋስ ሆነዋለሁ። እንደዚሁም ደግሞ وببيت في وسط الجنة፣ በጀነት ማዕከል ውስጥ መካከለኛው ስፍራ ላይ ያለን የጀነት ቤት እንዲገባ ዋስ ሆነዋለሁ። لمن ترك الكذب وإن كان مازحا፣ ውሸትን ሙሉ በሙሉ የተወ ለሆነ ሰው حتى ሲቀልድ እንኳ በቀልዱ ላይ እውነትና ቁም ነገር እንጂ ውሸትን ፈጽሞ የማያካትት ለሆነ ሰው እኔ ዋስ ሆነዋለሁ። وببيت في أعلى الجنة፣ በጀነት ከፍተኛው ስፍራ ላይም እንደዚሁ ያለችዋን ቤት እንዲገባ አማላጅ ጠበቃ ዋስ ሆነዋለሁ። لمن حسن خلقه፣ ስነ ምግባሩ ላማረ ሰው አሉ። የስነ ምግባር ማማሩ ሌላው ምንድነው ማለት ነው? ጀነት ለመግባት ምክንያት ነው። ከዚህ በመነሳት ይሆናል ሸይኹ በስነ ምግባር ዙሪያ የነገሩን። ሌላው ሶስተኛ ምክንያት ሊሆን የሚችለው አላህ ነቢያችንን ዓለይሂ ሰላቱ ወሰላም በተለያዩ መልካም ጎኖች ሲገልጻቸው አንዱ የገለጸበት መንገድ አንተ የምትገኘው እጅግ ባማረ ጥሩ ስነ ምግባር ላይ ነው ብሎ መናገሩ ስነ ምግባር ያማረ ቦታ ወይም ልዩ ስፍራ ስላለው ነው። አላህ በቃሉ ሲናገር ሱረቱል ቀለም ላይ ወኢነከ ለዓላ ኹሉቅን ዐዚም፣ አንተም በታላቅ ጥሩ ስነ ምግባር ላይ ነው ያለኸው ብሎ ተናግሯልና ማለት ነው።
እንዲሁም በሌላ አየት ደግሞ لقد كان لكم في رسول الله أسوة حسنة፣ የአላህ መልእክተኛን በመከተል በእርግጥም ለእናንተ ጥሩ የሆነ አርአያ፣ ሞዴል፣ ተምሳሌት አላችሁ ስላለን በዛ ጥሩ ስነ ምግባር ዙሪያ የተወሰነ ነገር መናገራቸው ሸይኹ የተወደደ ሆኗል ማለት ነው። ሌላው አራተኛው ምክንያታቸው ስለ አኽላቅ ስለ ስነ ምግባር የተናገሩበት ሰበብ ምን ይሆን ከተባለ በሙስሊሞች መልካም ስራ ሚዛን ላይ
እንደ ጥሩ ስነ ምግባር ሚዛንን የሚደፋ ነገርም ባለመኖሩ ሊሆን ይችላል። ምክንያቱም በአንድ ሐዲስ ላይ እንደተነገረው አቢ ደርዳ ረዲየላሁ ዐንሁ ባስተላለፈው ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣
የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። ما من شيء أثقل في ميزان المؤمن يوم القيامة፣ ነገ በዕለተ ትንሣኤ በሙእሚን የመልካም ሥራ ሚዛኑ ላይ ምንም እጅግ የሚከብድ ነገር የለውም من خلق حسن፣ ከጥሩ ስነ ምግባር የበለጠ ነገር ሆኖ ማለት ነው። ጥሩ ስነ ምግባር በሚዛን ላይ ከባድ ከሚባሉት ውስጥም አንዱ ነው። ዚክር በሚዛን ላይ ትልቅ ቦታ ይኖረዋል። ሌሎችም እንደዚሁ ጥሩ ስነ ምግባርም ሚዛን ላይ ትልቅ በመሆኑ ምክንያት ነው። ሌሎችንም ምክንያት መጥቀስ ይቻላል። على كل حال በአኽላቅ ዙሪያ ሸይኹ መናገራቸው ተገቢነት አለው። ስለዚህ ኪታባቸውን እዚህ ባብ ላይ ምን አሉት? 15ኛው ደርስ አተሐሊ አሉት። መላበስ፣ መጋጊያጥ፣ መዋብ የሚል ትርጉም አለው ማለት ነው። ምንን? بالأخلاق المشروعة፣ ሸሪዓዊ መሰረት ያላቸው ቁርአናዊና ሐዲሳዊ መሰረትን የተከተሉ ስነ ምግባር፣ የምዕራቡን ዓለም የተከተለ አይደለም፣ ወይም የዱርዬ ፋሽን ወይ ዘመናዊ ነን የሚሉትን ሳይሆን المشروعة ሸሪዓዊ መሰረት ያለው የቁርአንና የሐዲስን ስነ ምግባርን መላበስ ያስፈልገናል። لكل مسلم ለእያንዳንዱ ሙስሊም። ለምሳሌ ምን ምንድን ነው ቢባል ومنها ከነዚህ ውስጥ የሚጠቀሰው አንዱ ጥሩ ስነ ምግባር الصدق፣ ፍጹም እውነተኝነት፣ በንግግራችንም በተግባራችንም በእምነታችንም እውነተኛ ሆኖ መገኘት ይሄ ለአንድ ሙስሊም የሚጠበቅበት ዋናው ባህሪ ነው። አላህ ይወፍቀን። ሲድቅን የመሰለ ምንም ነገር የለም። ሲድቅ ማለት مطابقة اللسان للحقيقة እንደማለት ነው። ምላስ የሚናገረው ነገር ከተጨባጩ ከ reality ው ከእውነታው ጋር መስማማቱ ይሄ ነው ሲድቅ ተብሎ የሚጠራው። ጌታችን አምላካችን አላህ ደግሞ ከእውነተኞች ጋር እንድንሆን በቃሉም አዞናል። ሱረቱ ተውባ 119ኛው ላይ يا أيها الذين آمنوا اتقوا الله፣ እናንተ በእኔ ጌትነት ያመናችሁ ምእመናን ባሮቼ ሆይ የትም ስፍራ ሆናችሁ የኔን ቅጣት ተጠንቀቁ፣ ፍሩኝ። ያዘዝኳችሁን በመታዘዝ የከለከልኳችሁን በመከልከል እኔን ብቻ ተጠንቀቁ። وكونوا مع الصادقين፣ በእምነታቸውም በንግግራቸውም ፍጹም እውነተኛ ከሆኑት ጋራም አብራችሁ ሁኑ፣ እነሱን ምሰሉ ይላል። ከእውነተኞች ጋር መምሰል ይገባናል። እውነተኛ መሆን ምን ጥቅም አለው ከተባለ በመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ላይ ምን የሚል አለ? إن الصدق يهدي إلى البر፣ ሁሌም እውነትን መናገር ወደ መልካም ነገር ያመራናል። ተግባራችን፣ ንግግራችን መልካም እንዲሆን ያግዘናል። وإن البر መልካም ነገር ደግሞ ፍጻሜው ወዴት ያደርሰናል ከተባለ يهدي إلى الجنة ወደ ጀነት ይወስደናል። وإن الرجل ليصدق ሰውየው ሁሌም እውነትን ይናገራል። حتى يكتب عند الله صديقا መጨረሻ ላይ ምን ሆኖ እስኪመዘገብ ድረስ አላህ ዘንድ ከእውነተኞች ተርታ እስኪመዘገብ ድረስ። ከዚህ የበለጠ ክብር የለምና ሲድቅ እውነተኝነት የኛ ባህሪ ሊሆን ይገባል ማለት ነው። በንግግራችን፣ በቀጠሯችን፣ في البيع والشراء ስንሸጥም ሆነ ስንገዛ እውነተኛ መሆን አለብን። وفي المزاح ሌላው ይቅርና ስንጫወት ስንቀልድ እንኳን ቀልዳችን የእውነት ተቃራኒ የሆነ ውሸት ሊሆን አይገባም። ረሱል ዓለይሂ ሰላቱ ወሰላም ይቀልዳሉ፣ ይጫወታሉ። ግን ቀልዳቸው ምንድን ነበር? ቁም ነገርን እውነትን ያዘለ ነው። ምሳሌ ቢባል አንዲት ሴትዮ መታ ረሱል ዓለይሂ ሰላቱ ወሰላምን፣ አሮጊት ነበረች። ይህን ጥያቄ በጠየቀችበት ሰዓት አላህ የጀነት እንዲያደርገኝ ዱዓ አድርጉልኝ በማለት መልእክተኛውን ስትጠይቅ እሳቸው ምን አሏት? አሮጊት እኮ ጀነት አይገባም አሏት። ሐዘነችና ተመለሰች። አንቺ ጀነት አትገቢም አላሏትም መልእክተኛው፣ አሮጊት ጀነት አይገባም ነው ያሏት። የዛኔ ጠሯትና እኔ እኮ ያልኩት ነገ ጀነት ስትገቢ ትታደሻለሽ፣ ጎልማሳ ሆነሽ በዛ እድሜሽ ትገቢያለሽ ነው እንጂ አንቺ ጀነት አትገቢም ማለት አይደለም ነው። በአንድ ንግግር ሁለት መልእክት ነው። አንድ እሷ የጀነት መሆኗን እየነገሯት ነው። ሁለተኛ ደግሞ በዚህ እድሜዋ አሮጊት ሁና ጀነት እንደማትገባም ነበር ሲነግሯት የነበረው ማለት ነው። በቀልዳቸው ውስጥ ቁም ነገር አለ፣ ውሸት አይደለም ማለት ነው ሲናገሩ የነበረው ያ አይነት መልኩ ማለት ነው። ልክ እንደዚሁ አንዱ ግመሏ ላይ ለመውጣት ፈልጎ መልእክተኛውን አግዙኝ አላቸው። ግፉኝና እላዩ ላይ ልውጣ ስል አይ እኔ በልጇ ላይ እንጂ በግመሏ ልጅ ማለት ነው አላግዝህም ሲሉት፣ እንዴ የአላህ መልእክተኛ ልጇማ ሕፃን ነች እንዴት አድርጋ ትችለኛለች ሲል፣ ከዛ አጠገቡ የነበሩ ሌሎች ሰዎች ወይ ጥፋትህ ታዲያ አግዙኝ የምትለውስ የግመል ልጅ አይደለም ወይ ለምን ሕፃኑ ጋር ሄድክ አሉት። በልጇ ላይ እንጂ ሲል ይሄኛውም ለእናቷ ምንድነች? ግመሏ ልጅ ነች። ስለዚህ የተፈለገው ምንድነው? አሁን በጨዋታቸው መሃል እውነትነቱን ያለቀቀ ቁም ነገር ያስፈልጋል ማለት ነው። በዚህ መልኩ እያንዳንዱ ሙስሊም እውነተኛ ሊሆን ይገባዋል ነው። የእውነት ተቃራኒው ውሸት ነው። ውሸትን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እዛው ሐዲስ ላይ ተናግረዋል። በሌላም ሐዲሳቸው آية المنافق ثلاث ነው ያሉት። ከመናፍቃን ባህሪ መድበው የሙናፊቅ ምልክቶቹ ሶስት ናቸው አሉ። አንደኛ إذا حدث كذب፣ ሲናገር ይዋሻል አሉ። ስለዚህ መዋሸት የሙናፊቅ ባህሪ ነው። وإن الكذب يهدي إلى الفجور አሉ በቅድሙ ሐዲስ ላይ። በተቃራኒው ውሸትን መናገር ሁሌም ወደ አመፅ ያመራል። ሰውየውን ለአመፅና ለወንጀል የሚገፋፋው ይሆናል። وإن الفجور يهدي إلى النار፣ አመፅ ደግሞ ፍጻሜው ወደ እሳት ያመራል። ሰውየው ሁሌም ይዋሻል፣ ከመዋሸትም አይወገድም፣ አላህ ዘንድ ውሸታም ተብሎ እስኪመዘገብ ብለዋል። ስለዚህም አስድቅ እውነተኝነትን መላበስ የአንድ ሙስሊም ባህሪው ነው። ከዛም በመቀጠል ሸይኹ ምናሉ? ወልአማነት አደራ፣ እኛ ላይ የተጣለብንን ኃላፊነት አደራን በአግባቡ መወጣት የአንድ ሙስሊም ስነ ምግባሩ ሊሆን ይገባል። አኺረት ዘመን ሲቃረብ ከሰዎች መካከል መጀመሪያ ይነሳል ያሉት ረሱል ዓለይሂ ሰላቱ ወሰላም አማና ነው፣ አደራን መጠበቅ። አንድ አማናን የሚጠብቅ ሰው እስከማታገኝ ድረስ ነው ያሉት። አማና የሚባለው ነገር እንደሚታየው ዛሬ ላይ በተጨባጭ እንደምናየው እየተነሳ እየጠፋ ያለ ነው። ታማኝ ሰው ማግኘት በጣም የሚከብድበት ነው። ይህን ባህሪ ደግሞ በዚህ ዘመን ላይ መላበስ ልዩ ባህሪ ነው። አላህ ይወፍቀን። ምንድነው አማና ሲባል አልከፈዊዩ ረሂመሁላህ ምን ይላሉ? ወልአማነቱ አማና ማለት ኩሉ መፍተረደ አላሁ ዐለል ዒባድ አላህ በባሪያዎቹ ላይ እንዲፈጽሙት ግዳጅ ያደረገው ነገር በጠቅላላ አማና ተብሎ ይጠራል። ከሶላቲ ሶላት አምስት ወቅት ሰላት እንድንሰግድ ጌታ አላህ በመጽሐፉ በሐዲስም ላይ በእኛ ላይ ግዳጅ አድርጎብናል። ይህን ሰላት በወቅቱ ደንቡንና ስርዓቱን ጠብቆ መስገድ አማናን መወጣት ነው የሚባለው። አለመስገድ ወይ ማባከኑ አማናን ማጉደል ተብሎ ይጠራል ማለት ነው። አላህ በእኛ ላይ ግዳጅ ያደረገው ሁሉ አማና ነው፣ ልንፈጽመው ይገባል። ጾምም እንደዚሁ እዳ ካለብንም እዳችንን በአግባቡ መክፈል ማለት ነው። ወአውከዱሃ ከሁሉም እጅግ በጣም ጠንካራው አማና ደግሞ አልወዳኢዕ በአማና መልክ በንብረትም ይሁን በሌላ መልክ እኛ ጋር የተቀመጠ ነገር የተቀመጠ ንብረት ለባለቤቱ ጠብቆ ማቆየት፣ አድርሱ የተባልነው ቦታ በታማኝነት ማድረስ ከሁሉም በላይ ጠንካራ ነው። ወአውከዱል ወዳኢዕ እኛ ዘንድ ከተቀመጡ የአማና ንብረቶች ደግሞ የጠንካራው ጠንካራ የሚባለው ደግሞ ከትሙል አስራር ሚስጥርን መደበቅ መጠበቅ ማለት ነው። ለባለቤቱ ለማንም ያልነገረውን ሚስጥር ወዳጄ ነህ ብሎ የዲን ወንድምህ ወይ የስጋ ወንድምህ መጥቶ ለአንተ ብቻ የነገረን ሚስጥር ለሌላው አለማውጣት እዛው ጠብቆ ማቆየት ትልቁ አማናን መወጣት የሚባለው ይሄ ነው። አላህ ምን ይላል በሱረቱል አሕዛብ ቁጥር 72 ላይ? ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ይላል። መጀመሪያ ለሰው ልጅ ከማቅረባችን በፊት ይላል ኃያሉ ጌታ አላህ ይህንን አማና አደራ ለሰማይና ምድር ነበር ያቀረብነው ይላል። የታዘዙትን በአግባቡ እንዲፈጽሙ፣ የተከለከሉትን እንዲርቁ፣ የጌታ አላህን ፍቃድ እንዲሞሉ ለሰማይና ምድር ነበር አማናን ቀድሜ የሰጠሁት። ግን ሰማይና ምድር ወልጅባል እንዲሁም ለጋሮች ለተራራዎች ፈአበይነ እምቢ አሉ። እነሱ ግን እምቢታው የኢብሊስ አይነት የኩራት እምቢታ ሳይሆን አማናን በአግባቡ ላንወጣ እንችላለን፣ ልናጎድል እንችላለን፣ ይቅርብን የሚል የፍርሃት እምቢታ ነው። فأبين እምቢ አሉ፣ أن يحملنها ይሄን አማና አደራ መሸከምን፣ وأشفقن منها ከሷም ፈሩ ይላል። የአላህን ትእዛዝ በአግባቡ መወጣት እጅግ ይከብደናልና ከፍርሃት የተነሳ ይቅርብን አሉ። وحملها الإنسان ይኸው ሰው ዛሬ ተሸከመ ነው ያለው። ያንን አማና በመጨረሻ ለማን ተሰጠ? ለአደም ዓለይሂ ሰላምና ለዝርያዎቹ ማለት ነው። ስለዚህ አማና ሲባል እንግዲህ ምንድነው? ጌታ አላህ ፈጽሙ ብሎ ያዘዘንን ሁሉ በአግባቡ መፈጸም ነው። በሌላም አየት አላህ ምን ይላል? إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ አደራዎችን ወደ ባለቤቱ በአግባቡ እንድታደርሱ ያዛችኋል ብለዋል። አማናን መጠበቅ አለብን። ንብረት ብቻም አይደለም፣ ቅድም እንደተባለው ሚስጥርም ከሆነ በምንም አይነት መልኩ ላንተ ብቻ ተብሎ የተነገረውን ለሌላ ሰው መናገር የለብንም ነው። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን ይላሉ? إن من أعظم الأمانة عند الله፣ አማናን ማፍረስ ምን ያህል ከባድ እንደሆነ ሲገልጹ ከአማና ካደራዎች ሁሉ ትልቁ አላህ ዘንድ የትኛው ነው አሉ። يوم القيامة الرجل يفضي إلى امرأته፣ ባል ወደ ሚስቱ የሆነን ነገር ይነግራታል። وتفضي إليه ثم ينشر سرها፣ እሷም ወደ እሱ የሆነ ሚስጥርን ትነግረዋለች። ከዛ እሱ ሚስጥሯን ይዘረግፈዋል ወደ ውጭ፣ እሷም የባሏን ሚስጥር ለሌሎች ሄዳ ትዘረግፋለች። ይሄ እጅግ በጣም የከበደ ነው። የሚስትን ሚስጥር ባል አውጥቶ መናገር፣ የባልን ሚስጥር ሚስት አውጥታ ለጓደኞቿ ወይ ለዘመዶቿ ማለት ነው። ስለዚህ አማናን በጠቅላላ ልንጠብቅ ይገባል። አይደለም አደራውን ለሚጠብቅልን ሰው ይቅርና ለካደንም ሰው ጭምር ቢሆን ታማኝ መሆን እንደሚገባን በአንድ ሐዲስ ረሱል ዓለይሂ ሰላቱ ወሰላም أد الأمانة إلى من ائتمنك፣ አንተን ወዳመነህ ይጠብቅልኛል ብሎ ተስፋ ባረገብህ ሰው አደራህን በአግባቡ ተወጣ፣ ሚስጥሩንም ንብረቱንም ጠብቅለት። ولا تخن من خانك፣ ያታለለህን ሰው ታማኝነቱን ያጎደለብህን ሰው አንተም ጊዜና አጋጣሚ ጠብቀህ ግን እንዳታታልለው እንዳታጎድልበት ይላሉ። ኢማሙ ትርሚዚና አቡ ዳውድ በሱነናቸው የዘገቡት ሐዲስ ነው። ስለዚህ ይሄ ምንድነው? አማናን መጠበቅ የሙስሊም ባህሪ ነው። የአማና ተቃራኒው ኺያና፣ አታላይነት፣ ሽንገላ ነው። ቅድም ባየነው ላይ ደግሞ آية المنافق ثلاث፣ የሙናፊቅ ባህሪያቶች ምልክቶቹ ሶስት ናቸው ተብሏል። አንደኛው وإذا اؤتمن፣ በታመነ ጊዜ خان፣ እሱ ግን ይከዳል፣ አማናውን አይወጣም፣ ያፈርሳል ማለት ነው። ከዛም ሶስተኛ አሉ ሸይኹ والعفاف፣ ቁጥብነት ወይም ጥብቅነት ሌላው ሙስሊም ሊላበሰው የሚገባ ስነ ምግባር ነው። ምን ማለት ነው ዓፋፍ ማለት? ومعنى العفاف الكف عما لا يحل من الفواحش والمحرمات፣ በሸሪዓ የማይፈቀዱ አስቀያሚና ሐራም የሆኑ ነገሮችን ከመተግበር ራስን መቆጠብ ዓፋፍ ተብሎ ይጠራል ነው። قال تعالى፣ አላህ ምን ይላል? ለምሳሌ የትዳር ጣጣን መሸፈን የማይችሉ ለማግባት አቅሙ የሌላቸውን وليستعفف الذين لا يجدون نكاحا፣ የትዳርን ጣጣ መሸፈን የማይችሉ የማያገቡ ሰዎች ራሳቸውን ከዚና ይቆጥቡ፣ حتى يغنيهم الله من فضله፣ አላህ ከትሩፋቱ ከሀብቱ እስኪያብቃቃቸው ድረስ ባለው መሰረት ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላምም ነገ የውሙል ቂያማ سبعة يظلهم الله في ظله يوم لا ظل إلا ظله፣ የእሱ የዓርሽ ጥላ እንጂ ሌላ ጥላ በሌለበት ቀን አላህ ሰባት ሰዎችን በዓርሽ ጥላ ስር ያደርጋቸዋል አሉ። ከዛ ውስጥ አንዱ ማን ነው አሉ? ورجل دعته امرأة ذات منصب وجمال፣ የጥሩ ዘርና የውበት ባለቤት የሆነች ሴት ለዝሙት ስትጠራው فقال إني أخاف الله፣ እኔ አላህን ፈራለሁ ብሎ የተቆጠበ የሆነ ሰው ብለዋል። ስለዚህ ዓፋፍ ከመጥፎ ነገርና ከሐራም ነገር መቆጠብ የአንድ ሙእሚን ባህሪ ነው፣ ሊላበሰው የሚገባ ነው። ከነቢያችን ዓለይሂ ሰላቱ ወሰላም አብዝቶ ከሚያደርጉት ዱዓ አንዱም ይሄው ነው። اللهم إني أسألك الهدى والتقى والعفاف والغنى ይሉ ነበር። اللهم አምላኬ አላህ ሆይ إني أسألك الهدى والتقى ቅንን ጎዳና ሁሌም መመራትና መወፈቅን አንተን ከሩቁ ቅጣትህንም ሀያልነትህንም በማመን መፍራትን والعفاف والغنى እንዲሁም ቁጥብነትንና ከሰዎች መብቃቃትን ማንንም አለመለመንን አንተን እንድትለግሰኝ እለምንሃለሁ ይሉ ነበር። ስለዚህ ዓፋፍ ቁጥብነት የሙእሚን ባህሪ ሊሆን ይገባል። ከዛም አራተኛ ሸይኹ ምናሉ? ወልሐያ፣ ሐያእም እንደዚሁ የአንድ ሙእሚን ባህሪ ነው። ምንድነው ሐያ? ያው ቀጥታ ሊተካው የሚችል አማርኛ እስካሁን ድረስ የተገለጸ ነገር አልሰማሁኝም። ብዙዎቹ ሐያእንም ያው ሐያ ብለው ነው የሚያብራሩት። አንዳንዱ shame ይለዋል። ግን shame ያለ ቦታውም ደግሞ የተሳሳተ ትርጉምም ይዞ ሊመጣ ይችላል። እዛው አረብኛው ላይ ግን ምንድነው ሐያ ሲባል ኢብኑ ሐጀር አልዓስቀላኒ رحمه الله ምን ይላሉ? الحياء ሐያ ማለት خلق ስነ ምግባር ነው፣ ባህሪ ነው ይላሉ። ምን አይነት ባህሪ? يبعث على ترك القبيح አስቀያሚ የሆነን ነገር ላንተ አይገባህም ብሎ እንዳትሰራ provoke የሚያደርግህ፣ የሚቀሰቅስህ፣ እንድትቆጠብ የሚዳርግህ፣ የሚከለክልህ ባህሪ እሱ ነው ሀያ የሚባለው። ሀያ የሌለው ሰው ምንም shame ስለማይዘው የፈለገውን ነገር ምላሱ ያመጣለትን ከመናገር ወይም ስሜቱ የፈቀደውን ነገር ከመተግበር ወደ ኋላ አይልም። ያን ነገር ሊተገብረው ሲል ግን ውስጡ ያለ የሆነ ባህሪ ካንተም ይጠበቅ አይደለም፣ ይሄ ጥሩ ነገር አይደለም፣ አትስራው ብሎ ከከለከለው ያ የሚከለክለው ባህሪ ሀያ ተብሎ ይጠራል። ሰውየው ሀያ አለው ማለት ነው። በአማርኛ ምን እንደምንለው ነው እንጃ። ስለዚህ ያው ሐሳቡ ከተግባባን ሀያእም የሙስሊም ባህሪ ሊሆን ይገባል። ረሱል عليه الصلاة والسلام አቢ ሁረይራ رضي الله عنه ባስተላለፈው ሐዲስ ምን ብለዋል? الإيمان ኢማን ወይም እምነት የሚባለው ነገር بضع وسبعون شعبة 70 ከምናምን ወይም 60 ከምናምን ቅርንጫፎች አሉት ብለዋል። ብዙ ዘርፎች አሉት። በልብ አምኖ መቀበል ብቻ አይደለም፣ በተግባርም መተግበር ስራ፣ በምላስ መናገር የመሳሰሉ ብዙ የኢማን ክፍሎች አሉት። በአጠቃላይ 60 ከምናምን ወይም 70 ከምናምን የሚደርሱ ክፍሎች አሉት አሉ። ከዛም ፈአፍደሉሃ አሉ መልእክተኛው፣ ከነዚህ 70 ከምናምን ከሚደርሱ የኢማን ክፍሎች ትልቁና በላጩ ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለው ንግግር ነው። ወአድናሃ ከነዚህ 70 ከምናምን ክፍሎች ደግሞ ዝቅተኛው የኢማን ክፍል የሚባለው ኢማጠቱ ለአዛ ዐኒ ጠሪቅ ከመንገድ ላይ ሰዎችን የሚያውክን ነገር ወደ ጥግ ማስወገድ ነው። የሙዝ ልጣጭ፣ የተሰበሩ ጠርሙሶች የመሳሰሉትን ሰውን አዛ ሊያረጉ ይችላሉ፣ በጉዞው ላይ እንቅፋት ይፈጥራሉ የተባሉትን ሰውየው ወደ ትቦ ስር ወይ ወደ ጥግ ካስጠጋ ይሄም በራሱ አንድ የኢማን ክፍል ነው አሉ። ወልሐያ አሉ ቀጠሉና ሐያ ማድረግም በቦታው شعبة من الإيمان ከኢማን አንድ ክፍል ነው። ሰውየው ሐያ አያደርግም፣ ሐያ እንዲያደርግ የሚገፋፋ የሆነ ኢማን ቢኖረው እንጂ ነው። ምንም ኢማን ባይኖረው ኖሮ ምንም ነገር ለማድረግ ወደ ኋላ አይልም ነው። ሐያ አንድ የኢማን ክፍል ነው በቦታው ሲሆን፣ ሐቅን ከመናገር ግን ሰዎች መጥፎ ሲሰሩ ከመምከርና ከማስጠንቀቅ ግን አትናገር ብሎ ወደ ኋላ ከገፈተረው ይሄ ሐያ አይደለም፣ ኸጀል ተብሎ ነው የሚጠራው። ሐያ የሚባለው መጥፎ ተግባርን ከማድረግ ዞር በል ብሎ የሚወቅስህ የኢማን የልብ ክፍል እንጂ ሰዎችን በመልካም ከማዘዝ በመጥፎ ከመከልከል ከማስጠንቀቅ ወደ ኋላ ሊዳርግህ አይገባም። إن الله لا يستحيي من الحق ይላል። ለምሳሌ ጌታችን ሐያ አያደርግም አያፍርም። ከምን? من الحق እውነትን ከመናገር። እውነትን ከመናገር ማፈር ዝም ማለት ሐያ አይደለምና ማለት ነው። ነገር ግን ምንም ስነ ምግባር የሌለው ሰው የፈለገውን ይናገር። ነቢያችን عليه الصلاة والسلام በአንድ ሐዲሳቸው إن مما أدرك الناس من كلام النبوة الأولى ይላሉ። ከመጀመሪያው ጀምሮ ከአደም عليه السلام ነቢያቶች በጠቅላላ ሲወራረሱት ሲቀባበሉት ከመጣ የጋራ ንግግር አንዱ ምን የሚለው ነው? إذا لم تستح ሐያ የማታደርግ ከሆነ فاصنع ما شئت የፈለግከውን ስራ የሚል ነው። ስለዚህ አንድ ሰው መጥፎ የሚናገር መጥፎ የሚስራ ምንም shame የማይዘው ሰው ምንድነው? ምንም ሐያ የሌለው ሰው መሆኑን ያሳያል። ሐያ ቢኖረው ኖሮ ያንን ነገር ከማድረግ እንደ ሐያኡ ደረጃና ልክ ያቅበው ነበር ነው። ሐያ ያለው ሰው የፈለገ ቢሆን ሁሉ ነገሩ ኸይር ነው። ዕምራን ብን ሁሰይን رضي الله عنه ባስተላለፈው ሐዲስ أن النبي صلى الله عليه وسلم قال የአላህ ነቢይ ምን ይላሉ? الحياء خير كله ወይም كله خير፣ ሐያ ሁሉ ነገሩ መልካም ነው፣ ምንም መጥፎ ነገርን ይዞ አይመጣም። ከጌታችን አንዱ ስሙም ይሄው ስም ነው። ሐዲስ ላይ ነቢያችን صلى الله عليه وسلم إن الله حيي كريم ይላሉ። አላህ ለባሪያው ሐይይ ሐያ የሚያደርግ ጌታ ነው፣ እማያሳፍር ማለት ነው። كريم ቸርና ለጋሽ ነው። ስለዚህ يستحيي من عبده ከባሪያው ላይ ሐያ ያደርጋል። መቼ? إذا رفع يديه إليه ያ ባሪያ ሁለት እጆቹን ወደ ላይ አንስቶ يا ربي ብሎ በሆነ ሐጃ እሱን ከለመነው አላህ ሐያ ያደርጋል። ምን ሊያደርገው ነው ሐያ የሚያደርገው? أن يردهما صفرا እነዛን ወደ ላይ የተነሱ ሁለት እጆች صفر በዜሮ በባዶ ከመመለስ ሐያ ያደርጋል። ስለሚያደርግም እሱ ብቻ ተከጅሎበት ወደ እሱ የተነሱ ሁለት እጆችን ሁሉ ይቀበላል። አልቀበልም ብሎ ከመመለስ ሐያ የሚያደርግ ጌታ ነው። የጌታችንን ባህሪ ከሆነ እኛም እንደ ፍጡራንነታችን ይሄን ባህሪ በተወሰነ መልኩ ልንላበስ ይገባል ማለት ነው። ሸይኹ ቀጠሉና ሌላውስ የሙእሚን ባህሪ ሲባል ወሸጃዓ ይላሉ ኪታባችሁ ላይ ጀግንነት፣ ሁሌም ከፊት መገኘት፣ ግንባር ቀደም መሆን፣ ጀግና መሆንም የሙእሚን ባህሪ ነው። ፈሪነት የሙእሚን ባህሪ አይደለም። በተለይ ዲኑ በሚጠይቀው በትግል መስመር ላይ ጉልበትህን በሚጠይቅበት መንገድ ላይ ሁሌም ጀግና ሆኖ መገኘት ከአንድ ሙእሚን የሚጠበቅ ባህሪ ነው። ረሱል عليه الصلاة والسلام በአንድ ሐዲሳቸው المؤمن القوي خير وأحب إلى الله من المؤمن الضعيف ይላሉ። በጉልበቱም በኢማኑም ጠንካራ የሆነ ሙእሚን አላህ ዘንድ በጉልበቱም በኢማኑም ደካማ ከሆነው ሙእሚን ይበልጥ የተወደደና የተሻለ ነው። وفي كل خير በሁለቱም ውስጥ መልካምነት አለ። ሁለቱም ምን ስለሆኑ? ኢማን ያላቸው ሙእሚኖች ስለሆኑ። ነገር ግን በኢማኑም በጉልበቱም ጠንካራ የሆነው ግን ከዛኛው ይልቅ አላህ ዘንድ ይበልጥ የተወደደና የተሻለ ነው ስለሚል ጠንካራ ሆኖ ሁሌም መገኘት የሙስሊም ባህሪ ነው። ጀግና ሊሆን ይገባል። ጀግንነቱ ግን በወንድሞቹ ላይ ሳይሆን ኢስላም በሚጠይቀው ቦታ የረሱል ዓለይሂ ሰላቱ ወሰላምን ተከታዮች ባህሪ ሰሐባዎች ረዲየላሁ ዐንሁም ሲነግረን አላህ ሱረቱል ፈትሕ 48ኛው ሱራ አንቀጽ 29 ላይ የመጨረሻው መዝጊያ ሙሐመዱን ረሱሉላህ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ የሆነው ሙሐመድና ወለዚነ መዓህ እነዚያ ከእርሱ ጋር ያሉ ግብረአበሮቹ ተከታዮቹ አሽዳኡ ዐለል ኩፋር በከሃዲያን በአላህ ጠላቶች ላይ ብርቱዎች ናቸው አለ። ሩሐማኡ በይነሁም በመካከላቸው ግን የሚተዛዘኑ ናቸው፣ ልስላሴን የተላበሱ ይላል። ጀግንነት በተጠየቀበት ቦታ ላይ ጀግና ሆኖ መገኘት ነው። የጀግንነት መገለጫው በእርግጥ በኢስላም ብዙ ናቸው። ሌላው አንዱ የጀግንነት መገለጫ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ምንድነው ያሉት? ለይሰ ሸዲዱ ቢሱርዓቲ ይላሉ። ታግሎ የጣለ በእርግጥ ብርቱ አይደለም ለማለት ሳይሆን የተሻለውንና በላጩን ሊነግሩን ነው። ለይሰ ሸዲዱ ቢሱርዓ ብርቱ ወይም ጠንካራ የሚባለው ታግሎ የሚጥል አይደለም አሉ። ከዛ የተለየ ምን አለ ሲባል ወላኪነ ሸዲድ ነገር ግን ብርቱ ማለት መን የምሊኩ ነፍሰሁ ዒንደል ገደብ በቁጣ ወቅት ላይ ነፍስያውን የሚቆጣጠር ነው። የሆነ የሚያስቆጣውን ድርጊት ያየ ወይ የሰማ ጊዜ action ከመውሰድ መጥፎ ነገር ከመናገር ወይ መጥፎ እርምጃ ከመውሰድ ስሜቱን ተቆጣጥሮ ጸጥ ካደረጋት ይሄ ሰው ብርቱ ነው። ምክንያቱም ትልቅ ጉልበት ነው የሚጠይቀው። የሰው ልጅ ችኩል ነው። ምክንያቱም وخلق الإنسان عجولا ሰው ሲፈጠር ከተፈጠረባቸው ባህሪያት አንዱ ቸኳላ ሆኖ ተፈጠረ። ችኩልነቱን ምን ይገልጻል? إذا مسه الخير منوعا وإذا مسه الشر جزوعا። መልካም ሲያገኘው ከልካይ ነው፣ አያካፍልም። ወዲያው መጥፎ ሲደርስበት ደግሞ ተስፋ ቆራጭ ነው። ሰው ችኩል ነው ማለት ነው በባህሪው። በዛ ወቅት ላይ ታዲያ አንድ ሰው በቁጣ ሰዓት የሚያስቆጣውን ነገር የሰማ ወይ ያየ ጊዜ action ከመውሰድ ስሜቱን ከተቆጣጠረ ከዚህ በላይ ጀግንነት የለም። ለዚህ ነው አንዱ ሰሃባ أوصني ምከሩኝ ሲላቸው لا تغضب አትቆጣ አሉት። ድጋሚ ምከሩኝ አላቸው። فردد مرارا እሳቸውም ደጋግመው መለሱለት፣ አትቆጣ አሉት እስከ ሶስት ጊዜ። ቁጣን መቆጣጠር በራሱ ምንድን ነው ማለት ነው? ጀግንነት ነው። ግን ቁጣ ሲባል የትኛው ነው ነው? እዚህ ጋር ሁለት አይነት አለ። ቆዳ ላይ የሚታይ ቁጣ አለ፣ ሲናገርም በባህሪው የሚቆጣ የሚመስል ሰው። ሁለተኛው ደግሞ ቁጣ የሚባለው እርምጃውን ነው። የትኛው ነው የተፈለገው ሲባል ብዙ የዓቂዳ ሊቃውንቶች ሐዲሱ ላይ የተፈለገው ሁለተኛውን ነው የሚሉት፣ action ኑን ነው። ባህሪውንማ ሁሉም ሰው ሊቆጣጠረው አይችልም ነው የሚሉት። እቆጣጠረዋለሁ እንኳ ቢል የሆነ ጊዜ ገንፍሎ መውጣቱ አይቀርም። ዋና የተፈለገው እዚህ ጋር ምንድነው? Action ነው። አትቆጣ ሲባል ቁጣ የሚያስከትላቸውን ነገሮች እርምጃ ከመውሰድ ተቆጠብ፣ መጥፎ ነገር ከመናገር ወይ መጥፎ ድርጊት ከመፈጸም ማለት ነው። ፊትህ ቆዳህ ላይ የሚታየው በውርስ የሚመጣ ሊሆን ይችላል ወይም በሌላ መልኩ፣ ነገር ግን ሙሉ በሙሉ control ልታደርገው አትችልም ነው። Action ኑን ግን ትችላለህ፣ በአንተ ምርጫ ነው። እናም ጀግንነትን በቦታው ኢስላም ይፈልገዋል። ሙእሚን ሊላበሰው የሚገባ ባህሪ ነው። ፈሪነት በእስልምና አይደገፍም። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ተዓውዝ ሲያደርጉ ጌታ አላህ እንዲጠብቃቸው ሲለምኑ ምንድን ያሉት? اللهم إني أعوذ بك من الجبن ያሉት፣ ከፈሪነት ባንተ እጠበቃለሁ ነው፣ ፈሪ ከመሆን። ስለዚህ ጀግንነት ያስፈልጋል። ከዛም ሸይኹ ቀጠሉና والشجاعة ካሉ በኋላ والكرم ቸርነት ለጋስነትንም እንደዚሁ እንድትወፍቀኝ እለምናሃለሁ አሉ። ይሄም ሸይኹ ቸርነትን መላበስ አለብን። ምን ማለት ነው ቸርነት ወይም ከረም ለጋስነት ሲባል? وقيل هو التبرع بالمعروف መልካም ነገርን ለሌሎች ማካፈል መለገስ ነው። قبل السؤال ሌሎች ያንን ችግራቸውን አንስተው ከመጠየቃቸው በፊት አንተ ከተረዳሃቸው ጥያቄው አንተ ጋር ከመምጣቱ በፊት ሄደ መስጠትህ፣ والإطعام في المحل በቦታው ማብላት ማጠጣትህ ይሄ ከረም ለጋስነት ነው። والرأفة بالسائل مع بذل النائل አንተ ዘንድ ያለውን ነገር ከመለገስህ ጋር ለሚለምንና ለሚጠይቅ ሰውም አዘኔታን ማሳየት ከረም ነው። وقيل ወይም እንዲህ ተብሏል፣ ከረም ለጋስነት ቸርነት ማለት هو الإعطاء بسهولة ምንም ሳይከብድህ ቀለል ባለ መልኩ ልክ አንተ ብድርህን እንደምትመልሰው ለሰዎች መስጠት ማካፈልም ከረም ነው ይባላል። على كل حال በጥቅሉ ቸርነት መልካምነት ውስጥ ይካተታል። አላህ ይወፍቀን። والكريم اسم من أسماء الله الحسنى ከጌታችን አላህ መለኮታዊ ስሞች አንዱ አልከሪም የሚለው ነው። አላህ ያለ ግምት ያለ መጠን የሚለግስ ጌታ ነው። والنبي صلى الله عليه وسلم كان من أجود الناس ከሰዎች ሁሉ ለጋስ ነበሩ። አብዱላህ ብኑ ዓባስ رضي الله عنهما እንደነገረን كان رسول الله صلى الله عليه وسلم أجود الناس ከሰዎች ሁሉ ለጋስ ቸር ነበሩ ይላል። ያንን ባህሪ ልንላበስ ይገባል። አላህም ምእመናን ባሮቹን በዚህ ባህሪ ነው የገለጻቸው። አንዱ መገለጫቸው ለጋስነት ነው። ሱረቱል በቀራ ቁጥር 262 ላይ ሙእሚኖች ማለት الذين ينفقون أموالهم እነዚያ ገንዘባቸውን የሚለግሱ ነው ያለው። ገንዘባቸውን የሚለግሱት የት ነው ሲባል ስታዲየም ለማሰራት አይደለም ወይ ለሙዚቀኞች አይደለም። في سبيل الله ነው ያለው፣ በአላህ መንገድ እሱ በሚወደው መልካም ተግባር ላይ ገንዘባቸውን የሚለግሱ ናቸው። የአላህን ቤት መስጂድ በማሰራት፣ የተራቡ ሆዶችን በምግብ በማጥገብ፣ የተጠሙትንም እንደዚሁ በውሃ በማርጠብ፣ የታረዙ ልብስ የሌላቸው የተራቆቱ ገላዎችን ልብስ ገዝቶ በማልበስ፣ መኖሪያ አጥተው ራሳቸውን የሚያሳርፉበት አጥተው ጎዳና የወደቁ ሰዎችን አንስቶ ተከራይቶም ይሁን ቤት ገንብቶ ማሳረፍ የመሳሰለው አላህ የሚወደው በዚህ ተግባርና የታመመውን በማሳከም በመሳሰለው በእነዚህ ተግባር ላይ ገንዘባቸውን ይለግሳሉ። ከዛስ ثم لا يتبعون ما أنفقوا በለገሱት ነገር ላይ ደግሞ ለጋሾቹ እማያስከትሉ ናቸው አለ። ምን አያስከትሉም? መነው ወላ አዛ መመጻደቅንም ሆነ በምላስ ማስቸገርን። ትላንት ባንተ ሰበብ ረድተኸው ጥሩ ደረጃ ላይ የደረሰው ሰው ዛሬ ላይ ስታየው ምናልባት አንተን የሚኩራራብህ እንኳ ከሆነ ሰው አድርገንህ ስናበቃ ለዚህ ቁም ነገር አብቅተንህ ስናበቃ ተመልሰ በእኛ ላይ እንዲህ ትሆናለህ እያልክ በምላስም የምትመጻደቅበት ወይ እኛነን ሰው እኮ ያረግነህ ለዚህ እኮ ያበቃነህ እኛነን አትርሳ ብለህ የምታስቸግረው ከሆነ በሰደቃው ላይ መመጻደቅና በምላስ ማስቸገር አለ። ይሄ ደግሞ ሰደቃው ምን ያደርገዋል? ያበላሸዋል። በሌላ የቁርአን አየት يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى በመመጻደቅም ሆነ በምላስ በማስቸገር ለአላህ ብላችሁ የሰጣችሁትን ሰደቃ አታበላሹ ነው። ለእኔ ብላችሁ ከሆነ የለገሳችሁት ያ የተለገሰው ሰው ባያመሰግንም ነገ ቢኮራባችሁም ተመልሶ ቢተፋባችሁም አጅራችሁ እኔ ጋ ነው፣ እንዲያርግልህ ብላችሁ አትመጻደቁ፣ መቆሚያ መቀመጫ አታሳጡት። እኔ አልከለከልኳችሁም ምንዳውን ነው። አለበዛ ምንዳውን ከኔ ሳይሆን ከሰውየው ምስጋና ከሰውየው ማጎብደድ ከሆነ የምትፈልጉት ስትመጻደቁበት አጅሩን ከኔ ታጣላችሁ ነው። ስለዚህም የሙእሚኖች ባህሪ በአላህ መንገድ መለገስ ብቻ ሳይሆን ከለገሱም በኋላ የማይመጻደቁ በምላስ የማያስቸግሩ ናቸው። እንዲህ አይነቶቹ ለሁም አጅሩሁም ዒንደ ረቢሂም የተሟላ ምንዳቸው በጌታቸው ዘንድ አላቸው። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን ምንም ፍርሃትም የለባቸውም የሚተክዙም አይደሉም ነው። ወሚን አልከረሚ ከቸርነት ከለጋስነት መገለጫ ባህሪያቶች አንዱ ኢክራሙ ደይፍ ወልጃር እንግዳ ሆኖ በቤታችን የመጣንም ሰው እንደዚሁም ደግሞ ጎረቤትንም በአግባቡ ማክበር ማስተናገድ ነው። كما في حديث أبي هريرة رضي الله عنه قال በአቢ ሁረይራ رضي الله عنه በተላለፈው ሐዲስ መሰረት قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ከእናንተ መካከል የሚያምን የሆነ ሰው ካለ ምን ያደርጋሉ? فليكرم جاره ጎረቤቶቹን ያክብር፣ አዛ ያርጋቸው አሉ። ومن كان يؤمن بالله واليوم الآخر فليكرم ضيفه እንግዳ ሆኖ እሱ ጋር የመጣውንም ሰው ያክብረው፣ በአግባቡ በአቅሙ ልክ ያስተናግደው ተብሏል። ስለዚህ ይሄም ከረምነትን መላበስ ለጎረቤትም ለዘመድም ያገለግላል ማለት ነው። በሐዲስም ላይ በሌላ መልኩ እንደተገለጸው ጌታችን አላህ ሐዲሱል ቁድሲይ ላይ ምን ይላል? የአደም ልጅ ሆይ أنفق يا ابن آدم ለግስ በእኔ መንገድ أنفق عليك እኔ ደግሞ በተሻለው በእጥፍ ድርቡ ባንተ ላይ እለግሳለሁና ይላል። ከዛም ሸይኹ ቀጠሉና ሌላ ተጨማሪ ባህሪ ሲገልጹ እዛው ኪታብ ላይ والوفاء በቃል መገኘት፣ ቃል የገባነውን ነገር መሙላት፣ እንደ ቃል መገኘት ሌላው የሙእሚን ባህሪ ነው። ኢንሻ አላህ ብለን ቃል የገባነውን ነገር አቅማችን እስከፈቀደ ድረስ ለጌታችን ስም ክብር ስንል በተለይ የማልንበት ጉዳይ ከሆነ ሞልቶ መገኘት አለብን። ይሄ ብዙ ጊዜ የአረቦች ኢንሻአላህ ነው ወይ ይላል ሰው። ለምን እነሱ ከ190ውን ኢንሻአላህ ብለው አይፈጽሙም? ጥቂቶች ናቸው ፈጽመው የሚገኙት። ኢንሻአላሁ ተሕቂቀን ላ ተዕሊቀን ይላሉ አንዳንዶቹ። አንዴ ኢንሻአላህ ብለን ቃል የገባንበት ነገር ካለ በአግባቡ መፈጸም ከኛ ከሙእሚኖች የሚጠበቅ ባህሪ ነው። ወልወፋኡ አንዋዕ ይላል ሸይኹ ሲያብራሩ እዚህ ጋር ወፋ ቃልን መሙላት ሲባል ብዙ አይነት አለ አሉ። አልአወሉ አንደኛ ወፋኡን ቢልዓህድ በንግግር ደረጃ ቃል ገብተህ ከሆነ አደርገዋለሁ ያልከውን ነገር እንዳትፈጽም የሚከለክልህ ነገር እስከሌለ ድረስ አለመዘግየት፣ በተናገርከው ቀን በተናገርከው መልኩ ፈጽሞ መገኘት፣ ይሄ አንዱ ባህሪ ነው። ቁርአን ምን ይላል? ወአውፉ ቢዓህዲ ይላል አላህ። ከኔ ጋር የተጋባችሁትን ቃል ኪዳን ሙሉ፣ ልትሰግዱልኝ፣ ልትጾሙ፣ እኔን ብቻ ልታመልኩ ቃል ተጋብታችኋል። በአደም ጀርባ ላይ እያለን አለስቱ ቢረቢኩም ሲለን ምን ብለናል? ቃሉ በላ እንዴታ ብለን መስክረናል። ዱንያ ዓለም ላይ ስታመጣን ብቻህን አንተ ጌታችን መሆንህን አምነን ልናመልክህ ብለናል አይደለም? ስለዚህ ያን ቃል ኪዳኔን ሙሉ፣ أوف بعهدكم እኔም የገባሁላችሁን ቃል ኪዳን እሞላለሁ። በዱንያ በጠላቶቻችሁ ላይ የበላይ አደርጋችኋለሁ፣ በአኼራ ወንጀላችሁን ምሬ ከቁጣዬና ከቅጣቴ ጠብቄ ጀነቴን እሰጣለሁ ያለውን ቃል ቃሌን እሞላለሁ ብሏል። ቃልን መሙላት ያስፈልጋል። እነዚህ ሁሉ አስፈላጊ ናቸው ማለት ነው። አለበዛ በተለይ ልጆችን የማናደርግላቸውን ነገር ነገ ከነጎዳ እንገዛላቸዋለን እናደርጋለን ብለን ማድረግ እየቻልን ነገና ከነጎዳ ሳናደርግ ከቀረን ይሄን ነገር አቅልለው ይመለከቱታል። ውሸትን በቀላሉ ይማራሉ። ይሄ ከሙስሊም የሚጠበቅ ባህሪ አይደለም። ሀታ የሚከለክለው ነገር ከተገኘ እንኳን ያንን አብራርቶ ሌላ ተለዋጭ ቀጠሮ ይሰጣል እንጂ በዛው በዝምታ ሊያልፍ አይገባም ነው። ቃልን መሙላት የሙእሚን ባህሪ ነውና። ثم قال الشيخ ከዛም ቀጥለው ሸይኹ ምን ይላሉ ሲዘጉት ይሄን ባብ? والنزاهة عن كل ما حرم الله አላህ እርም ካረጋቸው ነገሮች ሐራም ካረጋቸው ሁሉ መጥራት ራስን ማግለልም የሙእሚን ባህሪ ነው። ሙእሚን ይህን ባህሪ ሊላበሰው ይገባል። فمن النزاهة ይላሉ ሻሪሑ ያብራሩት ሸይኽ። ለምሳሌ ራስን ማጥራት ሲባል ከንጽህና መገለጫ التنزه عن الربا ወለድን ከመብላት ከማብላት ራስን መቆጠብ፣ والرشوة ጉቦን ከመቀበል ከመስጠትም ራስን መቆጠብ። በተለይ የምንሰጠው ጉቦ ከኛ ሀጃ ጋር ያልተገናኘ የእኛን ጉዳይ ማስፈጸሚያ ያልሆነ የሌሎች ላይ መረማመጃ ከሆነ አይፈቀድም፣ ሐራም ነው። የራስህን መብት ግን ለማስፈጸም ቀጥታ መብቴ ነው ብለህ ጠይቀህ የሚመለከተው አካል በህግ አግባብነት ሊሞላልህ ካልቻለ ግን ሐቅህን ለመቀበል ስትል ለሱ ጉቦ መስጠቱ አንተ ላይ አይደለም ሐራሙ፣ እሱ ላይ ነው መቀበሉ ሐራም የሚሆነው። ያንተ ያልሆነን ግን ያለ አግባብ ለማግኘት በጎን ጉቦ መስጠት ግን የማይሆን ነገር ነው። ስለዚህ ወለድ መብላትም ሆነ ጉቦ መብላት፣ ወአክሉ ማለል የቲም የየቲምን ገንዘብን መብላት እዚህ ውስጥ ይካተታሉ። ነቢያችን ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ምን ብለዋል? ወላሁ ዐዘ ወጀለ ጠይቡን፣ አላህ ጥሩና መልካም የሆነ ጌታ ነው። ላ የቅበሉ ኢላ ጠይባ፣ ጥሩና መልካም ነገርን እንጂ ሌላ አይቀበልም ብለዋል። እኛም ከሁሉም ሐራም ነገር በቻልነው መጠን መጽዳት አለብን። እንደዚሁም ኑዕማን ብኑ በሺር ረዲየላሁ ዐንሁ ባስተላለፈው ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። ኢነል ሐላለ በይን፣ ሐላል የሆነ የተፈቀደ ነገር ሁሉ ግልጽ ነው፣ የተደበቀ አይደለም። ወኢነል ሐራመ በይን፣ ሐራምም ግልጽ ነው፣ የተደበቀ አይደለም። በቁርአን በሐዲስ ተብራርቷል። ግን ወበይነሁማ፣ በሁለቱ መሃል ግን ነገራቶች አሉ፣ ሙሽተቢሃት ተመሳሳይ የሆኑ ለሐራምም ለሐላልም አመቺ የሆኑ የትኛው እንደሆነ በግልጽ ያልተቀመጡ አሉ። ላ ያዕለሙሁነ ከሲሩን ሚነ ናስ፣ ከሰዎች ብዙዎቹ ሁክማቸው ሐላል የሆነ ሐራም አያውቃቸውም ነው። ጥቂቶች አሉ ማለት ነው የሚያውቋቸው፣ ብዙዎች ግን አያውቋቸውም። ፈመን ተቀ ሹብሃት፣ ታዲያ እንዲህ አይነት ሹብሃት በሚገጥመው ሰዓት ሐራም ይሁን ሐላል መለየት ካልቻለ ዝም ብሎ ከሚተገብረው ይልቅ ቢጠነቀቀው استبرأ لدينه ለዲኑ ክብር የነጻ ሰው ነው። وعرضه ለራሱም ክብር ነፃ ሆኗል። ነገ ተወቃሽነትን አያስተናግድም። ومن وقع في الشبهات ሹብሃት ነገሮችን ግን ዘሎ የሚገባባቸው ሰው የሚተገብረው ሰው وقع في الحرام ልክ ሐራም ላይ እንደወደቀ ነው። بمعنى ሐራም ላይ መውደቁ አይቀርም ነው። ይሄ ማለት كالراعي ልክ እንደ አንድ እረኛ ይመስላል። እረኛ ከብቶቹን ሲያግድ መሀል ቦታ ላይ ማሰማራት ሲገባው ምን ብሎ ያግዳቸዋል? يرعى حول الحمى በድንበሩ ዙሪያ ያደርጋቸዋል። እዚህ ጋር የራሱ ድንበር አለ፣ የታጠረ ክልል የተደረገ፣ እዚህ ጋር የጎረቤቱ አለ። ከብቶቹን መሀል ላይ ሆኖ ማገድ ሲገባው ድንበሩ ጫፍ ላይ ያመጣቸዋል። ጫፍ ላይ ማምጣቱ ለምን አደጋ የተከፈተ ነው? እነዛ ከብቶች ወደ ሰውየው ወደ ጎረቤት ሂደው ሊበሉ ይችላሉ። ልክ እንደዛ ማለት ነው። يرعى حول الحمى በድንበሩ ዙሪያ ያግዳቸዋል። يوشك ነገር ግን ይቀርባል። أن يرتع فيه የጎረቤቱ የሌላኛው ሰው ድንበር ላይ ገብቶ ሊያልፍ ይቀርባል። ስለዚህ ልክ እንደዛው ሹብሃትን የሚተገብር ሰው በጊዜ ሂደት ሐራም ነገር ላይ መውደቁ የማይቀር ነው። የተጠነቀቀ ሰው ግን ለዲኑም ለራሱም ክብር ነፃ የወጣ ነው በማለት ተናግረዋል ማለት ነው። ስለዚህ ሁላችንም ሐራም ከተደረጉ ነገሮች ሁሉ ራሳችንን መጠበቅ አለብን። ከዛም ሸይሁ ቀጠሉና ወሑስኑል ጂዋር ጥሩ ጉርብትና ይላሉ። ለጎረቤቶች መልካም ሆኖ መገኘትም ይሄም ሌላው የአንድ ሙእሚን ባህሪ ነው። ወልጂራኑ ሰላሰቱን ጎረቤት ማን ነው ሲባል ሶስት ናቸው ይባላል። አንደኛው ጎረቤት جار مسلم ذو قرابة በቤት ጎረቤትህ ነው፣ በእምነቱ ሙስሊም ነው፣ በሰውነቱ ደግሞ የስጋ ዘመድህ ነው። ስንት ሐቅ አለው? ሶስት ሐቅ፣ የጉርብትና የእስልምናና የምን ሐቅ አለው? የዝምድና ሐቅ አለው። ይሄ የመጀመሪያው ነው። ሁለተኛው الجار المسلم ليس بينك وبينه قرابة፣ ሙስሊም ነው፣ ጎረቤትህ ነው፣ የስጋ ዝምድና የላችሁም። ይሄ ሰው ደግሞ ሁለት ሐቅ አለው ነው። ሶስተኛው ደግሞ والجار الكافر፣ ጎረቤት ነው፣ ካፊር ነው፣ በእስልምናም ሆነ ወይ በስጋ ዝምድና ግንኙነት የለውም፣ የጉርብትና ሐቅ አለው። በተቻለ መጠን ለሶስቱም ጥሩ ሰው ሆኖ መገኘት፣ ጥሩ ጉርብትናን ማሳመር ለአንድ ሙስሊም የሚጠበቅ ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው أربع من السعادة አራት ነገሮችን ማግኘት ከዱንያ እድለኝነት ነው ብለዋል። ሰውየው እድለኛ ነው። ማን ናቸው ሲባል الزوجة الصالحة ሷሊሕ ጥሩ ሚስት የወፈቀው ሰው የምትታዘዘው ቃሉን የምትሰማ እሱ ሲወጣ ክብሯን የምትጠብቅ ከሆነች። ሁለት والمسكن الواسع ለሱም ለልጆቹም የሚበቃ ሰፊ ቤት የተሰጠው ሰው። ሶስት والجار الصالح መልካም ጎረቤት ያለው ሰው አዛ ማያረገው ማያውከው። አራት والمركب الهنيء ጥሩ የሆነ መጓጓዣ ያለው ሰው።
ያው መጓጓዣው እንደ ዘመኑ እንደ ቦታው ይወሰናል። ዓለም ላይ ያለው ሁሉ አንድ አይነት ይሆናል ማለት አይደለም። እንደ ቦታውና እንደ ዘመኑ ጥሩ መጓጓዣ የያዘ ሰው እነዚህ አራት ነገር ከተሟላለት እድለኝነት ነው። በተቃራኒው እድለቢስ የሚባሉት አራቱ ተቃራኒ፣ መጥፎ ጎረቤት ከሆነ የገጠመህ ወይም ደግሞ ባለቤትህ ሐቅህን የማትጠብቅ ሷሊሕ ካልሆነች፣ እንደዚሁም ቤትህ ጠባብ ከሆነና መጓጓዣ የሌለህ የምትቸገር ከሆነ ማለት ነው። ይህንን ባህሪ ሙስሊም ሊላበስ ይገባል። ከዛም ሸይሁ ቀጠሉና ومساعدة ذوي الحاجات፣ ومساعدة መተባበር፣ መተጋገዝ፣ ذوي الحاجة የጉዳይ ባለቤቶች ችግር ያለባቸውን፣ حسب الطاقة በአቅማችን ልክ የችግር ባለቤቶችን መተባበር፣ ይሄ በራሱ ከአንድ ሙእሚን የሚጠበቅ ባህሪ ነው። ረሱል عليه الصلاة والسلام አቢ ሁረይራ ባስተላለፈው ሐዲስ ላይ ምን ብለዋል? والله في عون العبد፣ አላህ አንድ ባሪያውን በማገዝ ላይ ነው። ما كان العبد في عون أخيه፣ ባሪያው ሙስሊም ወንድሙን በማገዝ ላይ እስከሆነ ድረስ። እንዲሁም በሌላ ሐዲስ ዓብዱላህ ብን ዑመር رضي الله عنهما ባስተላለፉት ነቢያችን عليه الصلاة والسلام ምን ይላሉ? من كان في حاجة أخيه፣ የወንድሙን ጉዳይ ሓጃ በመፈጸም ላይ ያለ ሰው كان الله في حاجته፣ አላህም የእሱን ጉዳይ በመፈጸም ላይ ይሆናል ብለዋል። ስለዚህ ያንን ልናደርግ ይገባል ነው። ومن أصحاب الحاجات ይላሉ ሸይኹ ሲያብራሩ፣ ለምሳሌ የችግር የጉዳይ ባለቤት ከሚባሉት ውስጥ الفقراء የተቸገሩ ምስኪኖች፣ والمساكين والأرامل እንደዚሁም ደግሞ ባለቤቶቻቸው የሞቱባቸው ሴቶች ይኖራሉ፣ والأيتام የቲሞች ይኖራሉ። እነሱን መርዳት ነው። አቢ ሁረይራ رضي الله عنه ከነቢያችን عليه الصلاة والسلام ይዞ እንደነገረን ምን አሉ? الساعي على الأرملة والمسكين፣ ባለቤቷ የሞተባትን ሴት ሓጃ የሚሞላ ሰውና የምስኪኖችን ችግር የሚሸፍን ሰው كالمجاهد في سبيل الله፣ በአላህ መንገድ ሆኖ ጠላትን እንደሚታገል ሰው ነው። ስለዚህ ይሄ ከሆነ አጠቃላይ የችግር ባለቤቶችን በአቅም ልክ ሐሳብና ሙያን ከመስጠት ጀምሮ በገንዘብም በጉልበትም መርዳት፣ ይሄ ሁሉ ምንድን ነው? ሙእሚን ሊላበሰው የሚገባ ነው። በመጨረሻም ሸይኹ ምን አሉ? وغير ذلك ከዚህ ውጭም ያሉ ያልተጠቀሱ من الأخلاق التي دل الكتاب أو السنة على شرعيتها፣ ቁርአን ወይም ሐዲስ ሸሪዓዊ መሰረት እንዳላቸው የጠቆመባቸው ጥሩ ስነ ምግባሮችን መላበስ ከአንድ ሙእሚን የሚጠበቅ ባህሪ ነው ብለዋል። አላህ ትክክለኛ አኽላቅን ይወፍቀን። ኢንሻአላህ አላህ ፍቃዱ ሆኖ ቀጣይ ሳምንት ላይ ከተገናኘን ደግሞ ሌላውን ቀጣይ 16ኛ ትምህርት እንመለከታለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።